ሰላም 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 ወንድሞቼና እህቶቼ፣ ከፍተኛ ይቅርታ ዘገየሁባችሁ። መሐመድ አብዶሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጓደኛዬን አገኘሁኝ፣ ለብዙ ጊዜ ጠፋብኝ። ምነው ምነው ወገኔ ጠፋብኝ ጠፋብኝ። ወንድሜ ዩኒቨርሲቲ roommate ኤ ነበረ፣ ብታምኑም ባታምኑ አጋለጥኩ። ካናዳ ነው የሚኖረው አሁን። ደህና ናችሁ ወይ? በጣም በጣም ምን አዲስ ነገር አለ? ወዓለይኩም ሰላም ወረህመቱላሂ ወበረካቱ። አብዱል ዑስማን አቦ እርዱኝ እስቲ እንወያይ እንወያይ። ኸይር ነገር ጥሩ ነገር የሚያስማማን የሚያፋቅረን የሚያዋድደን መጨረሻው እሱ ነው። የምንፈልገው እሱ ነው። ለግላችን ማሰብ ትተን ለህብረተሰቡ የምናስብ ከሆነ ተጠቃሚው ህብረተሰቡ ብቻ ሳይሆን እኛም ጭምር ነን። ለግል የምናስብ ከሆነ ሁሉንም ልናጣ እንችላለን። እና ምን አዲስ ነገር አለ? አይ አንድ ጓደኛዬ ደውሎልኝ የሆነ ፌስቡክ live ላይ አንድ ትግራይ ልጅ confess እንዳደረገች እና ወያኔዎች፣ አዲስ ነገር አይደለም፣ ስንናገረው የነበረ ነገር ነው። አማራና ኦሮሞን ለማጫረስ ላይ እንዳሉ በፌስቡክም ሆነ በምንም በምንም። Of course, of course አብዱል ዑስማን ሀቢቢ። አይ መሐመድ አብዶሽ ላይ focus ያደረግኩት years ago Ellington Hall roommate ኤ ስለነበረ ነው። ለዚህ ነው እንጂ ሁላችንም አንድ ነን። እና confess ታደረገች፣ confess in a sense, I don't know። እንግዲህ የሰማሁን ነገር መልሶ እኮ translate ማድረጉ ከባድ ነው። መግባት አልተመቸኝም። እዛ መግባትና እንዳዳምጥ ነው የጋበዘኝ። ና እናዳምጥ ነበር ያለኝ። የሰማችሁ ነገር ካላችሁ ደሳለኝ ነው፣ አሁን አስታወስኩኝ። ደሳለኝ live ያስተላልፍ ነበር ፌስቡክ ላይ ብሎ አሉኝ። አልሰማውም። እንግዲህ በደንብ fully ስላልሰማው መናገር አልችልም። በተረፈ ምን አዲስ ነገር አለ? ETSU, yes, East Tennessee State University, you absolutely correct። አይ ግን ቃልህን እንደጠበቅ ካልሆነማ መሐመድ ጠፋ እኮ ጠፋ። ምን ተባብለን ነበር ካናዳ የመጣው ጊዜ? እና በተደጋጋሚ ደወልኩልህ፣ በጣም busy ነህ፣ understand አደርጋለሁ። That's okay። ምንም ችግር የለም። We'll reconnect again ኢንሻአላህ። አላህ ካለ፣ አላህ ካለ ነው የሚሆነው ሁሉም ነገር ፈጣሪ ካለ ነው። ብዙ ወሬዎች፣ ጥሩ ወሬዎች እየሰሙ ናቸው ሀገር ቤት። እንግዲህ አላቅም፣ ኢህአደግ እንደ ኢህአደግ አይቀጥልም። ዶክተር አብይ ሰሞኑ እንደተናገረው ያ ዛሬ ደግሞ news ኦች አሉ። አንድ ፓርቲ ወደ ፓርቲ ሊለወጡ ነው ኢህአደጎች ይባላል። እና we'll see፣ ሁሉም ነገር ለጥሩ ነገር ነው። ሁሉም ነገር ለጥሩ ነገር ነው። አላህ ያብጀው። ዋናው ግን ምንድን ነው? ትግሉን understand ማድረግ ነው። እና እኔ certainly ከመጀመሪያ እንደምታውቁት there is nothing በእኔ እይታ team ለማን እንድጠራጠር የሚያደርገኝ ነገር የለም። ማይዲን ፈርስት አሰላሙ አለይኩም ወራህመቱላሂ እንዴ። I am so sorry, I got your message። አንተ ብቻ አይደለም፣ ከጀርመንም እንደዛ ብሎኛል አንዱ። አየህ ሳትናገር ጽሁፏም ስለ ጻፍክ ብቻ ነው ያወቅኩት። እኔ ጋር ደግሞ ይገርማል። አሁን እሻ ሰግጄ ነው የተነሳሁት። ምን አደርጋለሁ? 2:39 a.m. I don't know if you are in London. What I will probably do is በዚህ ሰዓት ከማስተላለፍ ይልቅ ምናልባት እኔ ጋር in the morning ሲሆን ላደርገው ሞክራለሁኝ። ምንም ማድረግ አልችልም። የሚመቸኝ ጊዜ ስለሆነ ነው። ዛሬ actually የሆነ ማድረግ ስለነበረብኝ ነው እንጂ intention የጠዋት መግባት ነበረ።
ምናልባት ኢንሻአላህ ከሱብሂ በኋላ Eastern Standard Time here in United States ወይም Washington time 7 AM ሲሆን እገባለሁ ማለት ነው። 7 AM on 7:30 ወይንም ደግሞ set የሆነ time አስቀምጣለሁኝ። ማይዲን ፈርስቴን እንግዲህ ውቃኝ፣ ማይኩን ውሰድ ኢንሻአላህ። አሰላሙ አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ይገርምሃል ከለንደን ውጭ ነበርኩ፣ የሆነ ጉዳይ ወጥቼ drive እያደረግኩኝ እየተመለስኩኝ ነው። አሁን ወደ ቤት አልገባሁም፣ ግን አልተኛሁም። Almost twenty to three ነው እዚህ። ለምንድን ነው ቀን መግባት የተውከው weekend ላይ?
No, no, no፣ አይ ስላልተመቸኝ ነው፣ ስላልተመቸኝ ነው። ምንም ችግር የለም። እኔ arrange ማድረግ እችላለሁ። Actually
Okay.
Arrange ማድረግ አዎ፣ ምንም ችግር የለም።
አይተህ እንደሆነ የሆነ ስለ አብይ የሆነ ነገር ለጥፍ ያለው አይተኸው ሊሆን ይችላል። Still አለ።
ስለምንድን ነው የሚለው? እስኪ ያ ምናልባት አንቺ ከሆነ።
አዎ፣ just come and challenge me። አብይ በአሁኑ ሰዓት ከአብይ የበለጠ ሰው አለ የምትል ከሆነ come and challenge me ነው።
Obvious እኮ ነው።
What do you think?
የለም እኮ፣ ይኸውልህ እዚሁ ማይኩ ላይ ያለ አንድ የተናገርኩት ነገር ነበር። ሁል ቀን አንተ ለውጡን ትቃወም ምንድን ነው ምርጫውን ምርጫ ምንድን ነው election መኖር የለበትም ባይነህ election ን ትቃወማለህ አለኝ። አዎ አልኩት እና ምክንያቴን ገለጽኩለት። አይ ህዝቡ የመረጠው መቀመጥ አለበት አለኝ። እስማማለሁ ከአንተ ጋር አልኩት። ማን ነው አብይን የምተካ ንገረኝ አልኩት። None መናገር አልቻለም። ብዙ አሉ አለ። እስቲ አንድ ጥራልኝ አልኩት። ልናገር አልፈለገም። እንግዲህ ልንገርህ አልኩት። ምርጫው እንዲካሄድና አብይ እንዲወድቅ ብቻ ነው የምትፈልጉት አልኩኝ። ከዛ በኋላ የሚመጣው ደንታ የላችሁም። That's all። ይሄ ደግሞ የወያኔ ስራ ነው።
ትክክል።
የወያኔ ጎል ይሄ ነው። Because አብይ የሚሰራው ስራ ኢትዮጵያን ከፍ ማድረግ ብቻ ሳይሆን እነሱም ይንበረከካሉ። ላጠፉ ጥፋት እንደሚያስጠይቃቸው ያውቃሉ።
ያውቃሉ።
They are trying the best አብይን የሆነ calculated sabotage setup አድርጎ ስልጣን እንዲወድቅ ነው የሚፈልጉት። ከዛ ወዲህ they don't give a hope ማን ስልጣን እንደያዘ እነሱ አርፈው
They don't care. Yeah.
ይሄንን ደግሞ ብዙ ወንድሞቻችን ወገኖቻችን አልተረዱም። እንዲሁም ባልሳሳት ምርጫ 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 የሚሉት በወያኔ የተገዙ ሳያውቁ ውስጥ የገቡ ናቸው። የተገዙት ሰዎች ይለፈልፋሉ፣ ሌሎች አውቆ ዝም ብሎ የሚያንቧጫርቁ ናቸው። እና የኔ እይታ ይሄ ነው። እኔ ማንም ሰው በተደጋጋሚ ተናግሬያለሁ። ማንም ሰው ወጥቶ ከአብይ ከሌ የተሻለ ነው ይበል።
No Tranquility፣ እኔ አንተን ላደንቅ እኔም ጋር ስለተመሳሰልክ እንትን ልልህ አይደለም። This is the best option። በቃ አለቀ። ምን አለፋ ሌላ option ሊያመጡ አይችሉም። ገብተዋል። ጥያቄዎች አሉ። አሁን ትናንትናም ሰዎች ሲናገሩ ሰማለሁ፣ ይገባለሁ፣ ያዳምጣለሁ። እኛ ጥያቄ ያለን አብይ divert አድርጎታል። ግን ይሄ የሚመጣው ይገርምሃል everywhere ነው፣ ከአንድ ቦታ አይደለም። እና ስታየው cynical ነው። እነዚህ ሰዎች እያዳመጡ ያሉት ነገር ሰዎች እየጠመዘዙ ይሄ ነገር ካልሆነ ይሄ ነገር አይሆንም፣ ይሄ ነገር ሲሆን ደግሞ ይሄ ነገር ይሆናል። ይሄ ሰውዬ እኛ እየተባላና እየተፋጀን ባለንበት ሰዓት በ2 ወር ውስጥ የሰራው ነገር አይገርምም? በእናትህ እዛ ውስጥ ግቢ ውስጥ የተሰራው ነገር እንዴት አታደንቀውም? ለዚህ
ይኸውልህ በጣም የሚገርም ነገር ነው። እኔ አሁን ይኸውልህ ምን አይነት dilemma ውስጥ እንዳለ ልንገርህ ወገኔ፣ በደንብ አድምጠኝ። አንዲት ነገር ለጥፌያለሁ፣ በእንግሊዘኛ ነው የጻፍኩት። የሞቱት መሪዎቻችንን አውጥተህ ለዓለም መሸጥ ከቻልክና ከረሃብ ህዝባችንን የሚያወጣ ከሆነ I'm for it አልኩ። ገብቷል። ብዙዎቹ ሲቃወሙ I don't care what they had done in the past፣ እዚህ የሞቱት መሪዎቻችንን አንተ ከጉድጓድ አውጥተህ የምትሸጥልን ከሆነና ውጤቱ ገንዘብ ሆኖ ከችግር ህብረተሰባችን የሚያወጣ ከሆነ ደስታውን አልችለውም አልኩኝ እኔ።
Definitely.
This is my statement. አሁን ይሄንን oppose የሚያደርጉን የሚደግፈው ምን እንዳለኝ ልንገርህ መልስ።
አንብቤዋለሁ።
እንዴ ለማስተማር መሆኑን ታውቃለህ ወይ ብላ ደግሞ ጻፈች አንዷ። አብዬን ማረገው ለማስተማር ነው። የቱን? የእነሱን glory ተመልከት። ይሄ ደግሞ ሌላውን group ነው provoke የሚያደርግ። በጣም የሚገርም እኮ ነው። እንዲህ አይነት በሽተኞች አሉ። ይገባል አባባሌ? What did I say wrong?
ገባኝ።
የተቃወምኩት ነገር የለም።
Nothing.
አብይ የተናገረው ደግሞ እንደዛ ብሎ ነው የተናገረው።
Nothing.
ሰው መጥቶ of course በኢትዮጵያ ኢትዮጵያ የተከበረች አገር ናት። ኢትዮጵያ ከተከበረችበት አንዱ አንድን ሀያል አገር ያንበረከከች ናት። Not only that, ከዛ ነጥብ ተነስቶ እኮ ኢትዮጵያን የሚመለከቱ the only country in Africa never been colonized ሰዎች ነጮች እንደ ገረመኝ። አንዱ እኮ ወይ I'm from Ethiopia ስለው ጊዜ "Oh, you guys are not black" አለኝ። ለምን እንደሆነ ታውቃለህ? Black ጥቁር ሆኖ ነጭን አያሸንፍም። ነጭ ስለሆኑ ነው እኮ ነው በቃ።
አያሸንፍም።
That's an excuse. How come a black man can beat a white person? ከዛ ነጥብ ተነስተው እኛን እንደ ነጭ ነው label ሊያደርጉ ነው የሚፈልጉት። ሞትና ሞት ነዋ። እንደዚህ አይነት ክብር ያለን የአፍሪካ ነፃነት ምንድን ነው ግንባር ቀደም መሪ OAU ከእንትን ምንድን ነው የተመሰረተው አፍሪካ ውስጥ ኃይለ ስላሴ አንዱ participate ያደረገ ነው። I don't care what he have done፣ መጥፎ ነገር ሊሰራ ይችላል፣ ሰርቶም ሊሆን ይችላል። በዛን ጊዜ አልነበርኩም፣ ደርሶብናል የሚሉ ሰዎች አሉ። I don't doubt that. As far as a mile. What I care is ከአሁን ጀምሮ የተሳሳተውን ስህተቶችን አርመን የተሳሳተ ታሪክ ካለ አዲስ ታሪክ ተጽፎ፣ በተደጋጋሚ ስናገር ቆይቻለሁ። ባለ ታሪኮቹ ይጻፉ። ባለ ታሪኮቹ አገር ነፃ ከወጣ በኋላ ቁጭ ብሎ ይጻፉ። If we focus on history እንከፋፈላለን። ታሪክን እንተው። Let's move forward. What can we do together right now to democratize Ethiopia? የኔ mission፣ እኔ የምፈልገው የማነሳው ጥያቄ ይሄ ነው። የድሮውን history አምጥተህ ጥሩ ነው አገር አቀና፣ I don't wanna hear it. ገብቶሃል አባባሌ?
Yes.
ተሰቃየን ተበደልን የሚሉ ሰዎች understand አደርጋለሁ። Then solution ኑ ምንድን ነው? Historically ተበድለናል። በታሪክ ነው የተማርነው። አላየንም። Personally እኔ አልደረሰብኝም። ግን ይኸውልህ ሂድ ቀጥል። እኔ አንተ ብተው ይሻለኛል። እባክህ እኔ ብዙ ነገሮች አሉ
No, which is good. No, which is good. እኔ እንድትናገር እኔ እንትን ደስ የሚለኝ እንደዚህ እየተወያየን ሲሆን ነው። ገብቶሃል? ነገሮችን ማውጣት እንችላለን። No፣ እኔ ለምሳሌ አንድ ነገር ልንገርህ፣ as example ነው የምሰጥህ። አፄ ዮሐንስ ወሎ ቦር ውስጥ የሰራው ሰቆቃ ያሳዝናል። በጣም ትልቅ ሰቆቃ ነው። ግን አፄ ዮሐንስ በነበረበት ዘመን በነበረበት ሰዓት ለሱ ክርስትና ማለት ጽድቅ ነው፣ እስልምና ማለት ወራሪ ነው። ገብቶሃል? አስተሳሰቡ እነዛን ሰዎች ጠልቶ አይደለም፣ ግን that is the way he thinks። በዘመኑ የእሱ አስተሳሰብ ደረጃው የሚመጥነው ያ ነው። That's why he did። ትክክል ነው ማለት አይደለም፣ ግን በ21ኛው ክፍለ ዘመን መተን ያንን ሰውዬ judge ልናደርገው አንችልም። As a history እንቀበለዋለን። አሁን አሜሪካኖች አብርሃም ሊንከንን ይወዱታል፣ ግን at the same time አብርሃም ሊንከን slave ኦች ነበሩት። ታውቃለህ ይህንን ታሪክ?
No፣ slave ን ነፃ ወጣ እሱ ነው።
ኋላ ነዋ። ግን የእሱ ቤተሰቦች slave ነበራቸው። ገባ? ይተቻል በዚህ በኩል።
እሱ ራሱ የ slave ልጅ ነው። እናትየው ኢትዮጵያዊ ናት በነገራችን ላይ።
እውነትን ነው።
Yes, his mother is black, ቦረና tribe። የሚገርም ነገር።
Wow.
Yeah፣ አለ እንደዛ አይነት ነገር። አይ ምን መሰለህ፣ አንተ የምትለው ይገባኛል። ዋናው ምንድን ነው?
No፣ እንደዚህ ያሉ ታሪኮች አሉ። ገብቶሃል? ግን ሰዎችን እኔ የምፈልገው ነው የምልህ። እኔ ገብቶሃል? ሰቆቃዎች የሉም ማለት አይደለም። የተሰሩ የኔ አባት የኃይለ ስላሴ ባለስልጣን ነው፣ ግን ይሰሩት የነበረው ነገር ያንገሸግሸዋል። ስለማይወዳቸው You know ምን እንዳደረጉት ታውቃለህ? አንድ ቀን ወደ መሀል ሀገር ሰርቶ አያውቅም። ወደ አስመራና ኤርትራ አካባቢ በትግራይ ምድር ነበረ ሲሰራ የነበረው። Yes፣ የእሱ ጓደኞች ሜጀር ጀነራልነትን አልፈው ሌላ ቦታ ሄደዋል። የኔ አባት ሲሞት ኮሎኔል ሆኖ ነው የሞተው። You understand? ያልፉት ነበር፣ jump ያደርጉት ነበር because he doesn't like what they do። እሱ ለእነሱ ማደግደግ ማደግደግ ቢፈልግ ኖሮ ሌላ ቦታ ይደርሳል። ገባ? የዛ አይነት ሰዎች አሉ። ግን እኔ ወደኋላ አልሄድም። ኃይለ ስላሴ ይችን ሀገር፣ ኢትዮጵያ የምትባለውን ሀገር በካርታ ላይ እንዴት እንዳስቀመጧት ጥሩ የሆነ ያደረጉት ነገር አለ። ማአት ነገር ደግሞ የሰሩት ደግሞ በጣም መጥፎች አለ። ግን የኛ ባላባቶች ናቸው። ኦሮሞ ውስጥ የኦሮሞ ባላባት ነው። ወሎ ውስጥ ብትሄድ፣ የትኛውም ቦታ ብትሄድ የዛ ዘመን ሰዎች ባለስልጣን የነበሩ የሰሩት ስራ ነው። ራስ መስፍን በኢትዮጵያ ውስጥ ትልቁ መሬት የነበራቸው እሳቸው ናቸው። ራስ መስፍን ኦሮሞ ናቸው። እና አንዱ ዘር አንዱን ዘር eliminate ለማድረግ የሞከረበት ዘመን የለም ኢትዮጵያ ውስጥ። የሚያኮራ ግን እውነቴን ነው የምነግርህ፣ የኢትዮጵያ ሕዝብ የትኛውም ከደቡብ እስከ ሰሜኑ ተዋጊ ነው፣ ጀግና ነው። ጀግንነቱ ምን እንደሆነ ታውቃለህ? እርስ በራሱ ሲዋጋ አይደለም። ከውጭ የኢትዮጵያ ጦር አንድም ቀን ተሸንፎ አያውቅም። አንድም ንገረኝ የተሸነፈበትን ዘመን አንድ ቀን። ቢሸነፍም እንደገና መልሶ ያሸንፋል። ጀግና ህዝብ ነው። ለመሬቱ ለዛች ላፈር ይሞታል። ወደኋላ አይሄድም። እንዴ 14 ዓመት 12 ዓመት ሆኖ እኮ ነው የዘመቱት ጣሊያን ሲመጣ የኛ ህዝቦች፣ የኛ ወንድሞች everywhere። ጀግንነት ደግሞ ለትግሬ የተሰጠ አይደለም፣ ለአማራ የተሰጠ አይደለም፣ ለኦሮሞ ብቻ የተሰጠ አይደለም። አፋር ብትሄድ የሚገርሙ ሰዎች ታገኛለህ። እንዴት ነው ታዲያ በዚህ የማትኮራው? እውነቴን ነው የምነግርህ። ለምንድን ነው የማትኮራው? ዛሬ ቅድም እኔ ሙዚቃ ብዙ አላዳምጥም። ዛሬ ግን ኦሮምኛ ሳዳምጥ ነው ያልኩት። እውነቴን ነው የምነግርህ። ሙዚቃው it's beautiful፣ የኔ ሙዚቃ ነው። ገብቶሃል? እና አሁን እኛ መደረግ ያለበት፣ በነገራችን ላይ ዛሬ የሆኑ ልጆች አንዳንድ ነገር እያደራጁ ነው። ጥሩ ነገር ነው። እዚህ ፌስቡክ ላይ ወጥተው ብሔርን የሚሳደቡ፣ ህዝብን የሚሳደቡ ሰዎች በትክክል attack ልናደርጋቸው በትክክል በቃ ተሰባስበን መጀመሪያ ጠርተናቸው እንዲወያዩ። ለምንድን ነው ኦሮሞን በጥቅሉ የምትሳደቡት? ለምንድን ነው አማራን በጥቅሉ የምትሳደቡት? ለምንድን ነው ትግራይን በጥቅሉ የምትሳደቡት? እና I think this is the way forward። እና ጥያቄው የኛ አይደለም። ከአብይ የሚበልጥ ሰው የሚያመጡ ሰው ከሆነ let's go ahead። ለእኔ ግን ይሄ ሰውዬ ፕላን አለው። ገብቶሃል? 5 ሳንቲም ከመንግስት ሳይወስድ የሰራውን አይቼዋለሁኝ። እኔ ካሁን በኋላ ልረዳው ተዘጋጅቻለሁ። Whatever it is, I'm there for him። አንድ አይደለም ሁለት term እንዲያስተዳድረን እንፈልጋለሁ። ይህ ሰውዬ እውነቴን ነው የምነግርህ። ደግሞ he can do it። ምርጫ ቢመጣ እውነቴን ነው 65% በትንሹ ያገኛል። በትንሹ።
አው ይኸውልህ ምን መሰለህ፣ ጥሩ ሁለት extreme ኦች አሉ። ቅድም እንደነገርኩ ነው። እኔ ብቻ ሳይሆን ብዙዎች really ብሔረተኞች፣ I don't know በአማርኛ ምን እንደሚባል አላውቅም። እኔ በብሔር ከተደራጁት ህብረተሰብ አካል የሆኑ ራሳቸው ባይሆኑ፣ ለምሳሌ እኔ ኦሮሞ ነኝ። ኦሮሞ በብሔር ተደራጅቶ ስታገል የነበረ ነው። እንደኔ አይነት ያሉ አሉ። እኔ ማንኛውም ሰው ኢትዮጵያ ውስጥ እንድበደል አልፈልግም። እኔ የምታየኝ ብሔር አይደለም። I am first Muslim, then ኦሮሞ, then ኢትዮጵያ። እኔ ይሄ ችግር የለኝም። በዚህ ምንም ነገር ችግር የለውም። What I am saying is ታሪክ በምታወራበት ሰዓት የኦሮሞ ህዝብ ተበድያለሁ ነው ምለው፣ ተጨቁኛለሁ ነው ምለው። ስለዚህ as an alternative የወሰደው ስታገል የነበረው በቃ ብቻዬን እሆናለሁ፣ solution የለም፣ ማንንም አላምንም፣ ማንም ፍትህ ሊያመጣልኝ አይችልም። ስለዚህ I wanna be by myself ብሎ ስታገል ቆይቷል። Now የራስ ሰው የሆነ ስልጣኑን ይዟል።
ገብቶሃል አባባሌ? ለኦሮሞ ብቻ ሳይሆን ጠቅላላ ህብረተሰቡን ፍትህና ዲሞክራሲ አመጣለሁ ብሎ ይሄውና ስራውን እየሰራ ነው። What reason you have መሳሪያ ተሸክመህ አንተ ሌላውን ኦሮሞ የምትገለው? ይሄ ጭራሽ እኔ comprehend ላደርግ አልቻልኩትም። እርግጥ ብዙዎቹ ምን ይላሉ? ጥያቄያችን አልተመለሰም፣ ምንድን ነው ጥያቄው የሚል ጥያቄ ትጠይቃለህ። Raise የሚያደርጉት ነገር አለ። ለምሳሌ የኦሮሞ ቋንቋ second language መሆን which, believe it or not, I agree 100%። ከኦሮምኛ በስተቀር ሌላ ቋንቋ የማያውቁ ህብረተሰቦችን አውቃለሁ እኔ ከራሳቸው ቋንቋ የበለጠ። እና ኦሮሞ ውስጥ over 81 እንትን ብሔሮች ቢኖሩ the largest ethnic group in that country, not only that, ከአማራም የበለጠ the second largest ethnic group in Africa ኦሮሞ ነው። ብዙዎቻችን ይህን አናውቅም። ይሄ this is an asset። ይህን ቋንቋ መማሩ ለኦሮሞ ብቻ ሳይሆን ለጎረቤት ኃይሎች ራሱ asset ነው ይሄ ቋንቋ። እኔ 100% ይህን ነገር ደግፋለሁ። But don't expect this to happen overnight.
No.
ገብቶሃል አባባሌ?
Yes.
አንድ analogy ያደርጋለሁ። እኔ ትዝ ይለኛል፣ ልጁ አባትየውን ልብስ ግዛልኝ ይለዋል እና አባትየው ሱሪ ይገዛለታል እና ሙታንታ ይለዋል። ሱሪ ሳይኖረው ሙታንታ ይመኛል። Priority ው ምንድን ነው? መጀመሪያ ሱሪ መልበሱ ነው። ገብቶሃል አባባሌ?
Yes.
ስማ፣ worst የሆነ ለ27 ዓመት የኢትዮጵያ ሕዝብ ሲሰቃይ ነው የኖረው። ወንድምህ ይጠፋል፣ ይታሰራል፣ የት እንደገባ አታውቅም። ወንድምህ ከቤት ይወጣል፣ የት እንደገባ አታውቅም። እስር ቤት ያለው ይሰቃያል፣ ጥፍራቸውን ይነቅላሉ። ከእንዲህ environment መውጣት ራሱ ትልቅ ነገር ነው። ግን በዚህ ሳለ ጦርነት ትከፍታለህ እንዴ? ይሄ ጭራሽ አይዋጥልኝም፣ ጭራሽ አይዋጥልኝም። እኔ እንደ ማንኛውም ህብረተሰብ እንዳልኩ ነው። እኔ I never question። እኔ እናንተ አብረን ሰርተናል ለፍትህ። ዘርህ ምንድን ነው ጠይቄ አላውቅም። እኔው ራሱ በወሬ መሀል ኦሮምኛ ላውራና ልናገር እንጂ ኦሮሞ መሆኔን አታውቅም።
አላውቅም።
ምክንያቱም this is not an issue for us። ዘር አይደለም፣ ፍትህ ነው።
No.
ፍትህ ነው። ፍትህ ነው። እኛ background ኣችን as a Muslim ታውቃለህ፣ እስልምናችን ከህይወታችን የበለጠ እንወዳለን። ከምንም ነገር የበለጠ እንወዳለን። እኔ እናንተን የሚያፋቅርና የሚያዋድደን more than anything else in this world እስልምናችን ነው፣ ሃይማኖታችን።
ዲናችን። Yes.
Every Muslim is a brother of another Muslim። ዘርናታ አይታየንምና ዘር በጭንቅላት የለም። ግን የኔ ዘር ስበደል አንተ ማየት የለብህም። የአንተ ዘር ስበደል ማየት የለብህም።
No.
ምክንያቱም ለፍትህ ታገሉ ይላል እስልምና ራሱ። ለፍትሃችን ለፍትህ እንታገላለን። እኔ የኦሮሞ ህዝብ መታገሉ fault አላደርግም። እኔ ግን የእኔ ዘር ከአንተ ይበልጣል ካለ fault አደርገዋለሁ። My race is better፣ የኔ ዘር ይሻላል፣ የኔ ዘር ይበልጣል ካልክ then ችግር ተፈጠረ እዛ ላይ፣ ከኔ ጋር ነው የሚቃረነው። አሁን አብይ ስልጣኑን ይዟል። I don't expect any favoritism. What I expect is to be fair. ገብቶሃል አባባሌ? Fair እንደሆነና እንድሰራ ነው። ስራውንም አልጀመረም። We haven't seen it yet. I have never seen a prime minister of the anywhere in the world ለሱ የተሰጠውን gift ወስዶ ስጦታ የሰጠ ለህብረተሰቡ አይቼ አላውቅም። እኔ I have never seen it. አሁን የጀመረውና የሚሰራው ስራ ሳየው ጭራሽ my gut feeling was correct from the very beginning ነው እኔ ድጋፌን የሰጠሁት። My gut feeling is correct because there is nothing ኢትዮጵያዊነት ሱስ ነው ለማ ስል he meant it። ከምላስ ሳይሆን ከልቡ እንደተናገረ ይገባኛል። ይህ ግን አገራችን multiple interest ያላቸው ሰዎች አሉ። ገብቷል። እነዚህም balance እያደረጉ ነው የሚሄዱ። አንድ ነገር ሲሰሩ OLF ምንድነው ቤተ መንግስት ገባ ይላል። ደግሞ በዚህ ነገር ደግሞ አንድ ነገር ሲሰሩ no, no, no፣ ወደ ኢትዮጵያዊነት ሊመልሱ ነው፣ ወደ ምንድን ነው ወደ ድሮ ሊመልሱ ነው ይላሉ። ይሄ እኮ ራሱ ለማናህሎኝነት ባህሪ ያላቸው እኔ ለምን ቀደም ተናግሬያለሁ። ቀደም ብዬ ቅድም የነገርኩህ ጽሁፍ ምንም አላልኩም። የሞቱ ባለስልጣኖችን አንስቶ ለአደባባይ ሽጦ ለዓለም ሽጦ ገንዘብ የሚያስገኝልን ከሆነ፣ ያ ገንዘብ ደግሞ ድሃን የተራበውን የሚያበላ የሚያጠጣ ከሆነ ደስታውን አልችለውም፣ I'm for it አልኩኝ። አንዷ ምን ብላ ትጽፋለች? ለማስተማር እኮ ነው። Was it necessary? ያ comment አሁን necessary ነው? It's amazing። ምክንያቱም ምንድን ነው፣ በጭንቅላት provoke ማድረግ ሌላውን እንዲነሳ ነው። Look, history እኮ ያለ ነው። መጽሐፍ እኮ አለ። በመጽሐፍ ቅዱስ ውስጥ እንዴት ኦሮሞ ህዝብ እንደተሰደበ፣ ሙስሊም እንደተሰደበ፣ ግመል፣ አህያ እየተባለ እንደተሰደበ እየሰማ ነው። Yet still they resist. The past is hunky dory. ልክ glorious past እንዳሳለፍን አድርጎ አቀርቡታል። I care less about the past. All I care is about the future. This is what I focus on. የኔ focus ይሄ ነው። እኔ አሁን ኃይለ ስላሴ ጥሩ ሰራ ብዬ አይደለም፣ ምኒልክ ጥሩ ሰራ ብዬ አይደለም። ገብቶሃል አባባል? ምኒልክ ሞቷል፣ ኃይለ ስላሴ ሞቷል። ግን ያ የሞተው ሬሳ ወይንም ስማቸው፣ ገብቶሃል አባባል፣ ገንዘብ የሚያስገኝልኝ ከሆነ why not? ደስታውን አልችለውም እኔ ለህብረተሰቤ። ግን እኔ focus አድርጌ እነዚህ ገዳዮች ናቸው፣ ለኦሮሞ ህዝብ በደል ሰርተዋል የምለው ነገር በዛ መርከብ ላይ አልሳፈርም እኔ።
ጥሩ። አየህ ትራንኳሊቲ፣ አብዛኛውን ነገር እጋራሃለሁ፣ share አደርግሃለሁ። በጣም የሰለጠነና I can buy it simple ነገር ነው ያስቀመጥከው። ሌላው ግን ታሪክን በታሪክነት እናስቀምጠዋለን። አንተ እንዳልከው መጻፍ ካስፈለገ በጥሩ ሁኔታ ሰዎች ከዛም ከዛም ተሰብስበው ትክክለኛውን ታሪክ ፈልገው scientifically በሆነ geological በሆነ እየቆፈሩ ምን እያሉ
ማይዲን ፈርስት፣ ማይዲን ፈርስት፣ ማይዲን ፈርስት፣ ሌሎች ሁለት ሰዎች እጅ አውጥተዋል። የመጨረሻ የሆነ አሳጥረውና እናስገባቸው፣ ሀሳባቸውን እንስማ።
Alright፣ መወያየት ጥሩ ነው። Anyway ይሄን ይመስላል። አዎ በቃ ሌላ ጊዜ እንወያያለን። ምንም አይደለም። ብዙ የምናገረው ነገር የለኝም። ዋናው ቁም ነገሩ ታሪክን በታሪክ እንለፈውና ነው አይደለም። አንድ ነገር ማለት የምፈልገው ነገር ምን መሰለህ፣ እነዚህ ነገሮች ውጤታማና ብሩህ ተስፋ በአብይ ተከፍተው እያየን especially ከኦሮሞ በኩል የሚመጣው ተቃውሞ ሌላውን ህዝብ ያስጨንቀዋል። በተለይ አማራውን ህዝብ ያስጨንቀዋል። እነዚህ ሰዎች ከኋላቸው ሌላ ዓላማቸው አላቸው እያሉ የሚጠይቁ ሰዎች አሉ እና ይሄ እንዲሆን አልፈልግም። እኔ ኦሮሞ ለሰከንድ ያክል እንዲጨቆን አልፈልግም። Why? ኦሮሞም ደግሞ የታገለው ለእኔ ነው ብዬ አምናለሁ። እኔ እንድጨቆን አይደለም የፈለገው፣ ወይንም እኔን ያለኝ እንዲወስድብኝ አይደለም የፈለገው። አየህ፣ እንደዛ ካልሆነማ ጦርነቱ እኮ ይቀጥላል ማለት ነው። ትግላችን ለወደፊት ይቀጥላል። Let's be civilized። አንድ ቦታ ላይ halt እናድርግ። ሁሉን ነገር የሚያስማሙን ነገሮችን ነው አሁን አስፈላጊ የሆኑትን ነገሮች እናድርጋቸው። I will assure you፣ እናንተ አይደላችሁም፣ እኛ አማራ ክልል ውስጥ ኦሮምኛ እንዲማር ህዝቡን እንቀሰቅሳለን። Why not? It's time to ኦሮምኛ to be Ethiopian one of the biggest language. Why not? እኔን ነው እኮ የሚጠቅመኝ፣ ማንንም አይደለም። የአንተ አማርኛ በመናገር አልተጠቀምክም፣ ግን ንገረኝ እስቲ።
እንዴ፣ ከአንተ በለጠ እናገር የለ እንዴ?
Thank you. No፣ አብይ አሁን አንድ የሚያሳልፈው ነገር ምን እንደሆነ ታውቃለህ? ትግርኛ፣ አማርኛና ኦሮምኛ ሊናገር የሚችል ጠቅላይ ሚኒስትር እንኳን ሊመጣ አይችልም። በዚህ መስፈር እንኳን ይበልጣቸዋል። Can imagine that? በለ ልተኛ፣ ልግባና ልተኛ። አዳምጣለሁ።
Okay, thank you so much. Thank you, my
እንዳታባረኝ መቼም ልማድህ ነው፣ እያባረርከኝ ነው ሰሞኑን እና
አይዞህ አይዞህ አይዞህ። Thank you so much. Take care.
ሰላም።
ወአለይኩም ሰላም። Okay፣ ሌላ ማን ነው እጅ ያወጣ? ማዲን ፈርስት፣ ሳራ፣ ሳራ፣ ሳራ ትገቢያለሽ? ሳራ ሀሰን፣ የሴት ድምፅ ሰምተን አናውቅም። It has been a while። እስቲ ሀሳብሽን እመቤት።
Hello.
Hello.
Hi, አሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው?
አልሐምዱሊላህ፣ ደህና ነሽ ወይ?
ደህና ነኝ አለሁልህ። ርዕሱ ምን ላይ ነው? ይቅርታ።
Open forum ነው።
ስለ ቋንቋ ይመስለኛል።
አይደለም፣ open forum ነው። ምንድነው፣ ስለ ቋንቋ ሳይሆን እኛ በአሁኑ ሰዓት ሰላም ነው የምንፈልገው። ሁሉን ነገር objectively እንመልከት ነው። የሚጠቅም ነገር ምንድን ነው? የማይጠቅም ነገር ምንድን ነው?
ለምሳሌ አንዳንድ ሰዎች ይሄ ባንዲራ መሆን አለበት፣ ይሄ ባንዲራ መሆን የለበትም ብሎ ይታገላሉ። ምንም ባንዲራ ምንም ባንዲራ የጋዝ bill አይከፍልም፣ ኤሌክትሪክ bill አይከፍልም። ምሳሌ እንዲህ አይነት ነገር ላይ መጣላት የለብንም። አሁን ከአሁን ጀምሮ ታሪክ ለምሳሌ ምኒልክ ጥሩ ነው፣ ምኒልክ መጥፎ ነው፣ ምኒልክ ገዳይ ነው የምለው ነገር ማውራቱ በዚህ ሰዓት ምንም የሚጠቅም ነገር የለም፣ መከፋፈል ካልሆነ በስተቀር። ባለ ታሪኮቹ ነገር ይጻፉ። ከአሁን ጀምሮ ምን ማድረግ አለብን? ምን እንስራ? ህብረተሰባችንን እንዴት እንጥቀም? እንዴት እንርዳ? በሚል ነው እንግዲህ ይሄ room የተከፈተው። እንዳፈለግሽ ያፈለግሽውን topic አንስተሽ መናገር ትችያለሽ። የኔ እመቤት ክፉ አይንካሽ።
እሺ፣ ማለት እኔ ማለት የምፈልገው አንድነት ይጠቅመናል። በአንድነታችን ላይ እንስራ። በአንድነታችን ላይ ማለት ነው። ሁለት ደግሞ አሁን ያው የኦሮሞ ማህበረሰብ ነው የያዘው ስልጣኑን እና ችግርም እየፈጠሩ ያሉት ኦሮሞዎች ናቸው። ታስባል አብይን ግራ እያጋቡት ያለው ማለት ነው። አብይ እኔ አሁን የምር አሁን እያየሁት ነበር እና በቃ በጣም እያሳዘነኝ ነበር። አብይ ሊገደፍ የሚገባ ሰው ነው። እንትኑ ማለት በቃ የሚያስበው ከአቅሙ በላይ ነው የሚያስበው፣ ግን አስባል ህዝቡ አልተረዳለትም። በተለይ ኦሮሞዎች በቃ አንዳንድ ጊዜ ምን እንደሚፈልጉ ለራሱ ይቅርታ ይቅርታ፣
ምንም ችግር የለም። አይዞሽ፣ ምንም ችግር የለም።
እሺ ምን እንደሚፈልጉ ለራሱ አታውቅም። እና በቃ ሲከፋፈሉት ያለ አሁን ህዝቡ ማለት ነው። በቃ ይህንን የወያኔን ህገ መንግስት አንፈልግም ካሉ አንድ ሰው መቼም በተበላበት ቁም መጫወት አይፈልግም አይደል? ለአብይም ለራሱ ለአገዛዝም እኮ ኦሮሞ ስልጣን ላይ እንደወጣ ከፈለጉ፣ እንዲቀጥል ከፈለጉ ይሄ የተበላበት ቁም የወያኔ ቅራቅንቦ ምናምን እንትን ስትራቴጂውን እንትን ማለት አለበት፣ የራሱን መቀየር አለበት አይደል እንዴ? አስባል። አሁን በዚህ ህገ መንግስት እንዴት ነው ስንት አመት ሊገዛ ነው? እኔ በፍጹም በዚህ ህገ መንግስት አብይ እንደው 2 አመትም አይገዛም። አስበዋል። ህዝቡ ተሰላችቷል። አዲስ ነገር ይፈልጋል እና አዲስ ነገር ይዞ ቢመጣ ጥሩ ነው ብዬ ባይ ነኝ። እኔ ለአብይ እንደው ባገኘው ብመክረው ይህንን ህገ መንግስት እንትን ብለህ ሌላ የራስ ራዕይ ይዘህና ብዙ አመት ሊገዛ ይችላል የራሱ እንትን ካለው እና ግራ አታጋቡት ነው የምለው እኔ የኦሮሞች ግራ አታጋቡት፣ በተለይ አብይም ማለት ነው። እና ስታስበው አሁን እንትኑን ምንድነው የሆነ documentary እያየሁ ነበር እና ኢትዮጵያን አረንጓዴ ማድረግ ይፈልጋል፣ የኢንዱስትሪ ማዕከል እና በጣም እንትን ነው። ግን ብቻውን ግን የትም መድረስ አይችልም። ብቻውን የትም መድረስ አይችልም። እና ይህ ነው የምለው። ቋንቋ ደግሞ ቀስ ብሎ እኮ መሆን ይቻላል። አሁን ሳይሆን አሁን እነዚህ የኦሮሞች elite ኦች ለራሱ የምትላቸው ብልጥ የሚባሉ አይደሉም። እንደው ከነሱ ፕሮፌሰር የምር እኔ ከዘጠነኛ ክፍል ነው ያቋረጥኩት። እኔ ምሻል ይመስለኛል። እና አሁን ሁሉ ነገር በተደራረበበት ቋንቋ ገለመን እያሉ አዲስ አበባ እያሉ እንትን ባይሉት አንድ ሰው እያስተካከልክ ነው አለ መቀመጫን እያስተካከልክ ነው እንትን ማለት ያለብን እንጂ ሁሉን ነገር በአንድ ጊዜ ህዝብ እንዲነሳበት ነው። እኔ አንዳንድ ጊዜ እንትን ይለኛል እና ሁሉን ነገር ሲደራረቡበት አብይን ውረድ በቃ አይደል? እንዴት ነው በምን አይነት አማርኛ ልግለጽልህ? እንደውም የኢትዮጵያ ህዝብ እኮ የዋህ ነው ማለት ይቻላል ስታስበው ማለት ነው። አሁን በቀለ ገርባ ምንድን ነው ያለው ትናንትና? አዲስ አበባዎችን አገር የላቸውም ነው ያለው። አይ እንደ ኢስላምም እኮ መሬት የሁሉም ናት አይደል እንዴ? ሁሉም መኖር አለበት። እንትን ምንድነው ጎሳም እኮ ለመተዋወቅ እንጂ ለመበላለጥና ጡንቻ አውጥተን አንዱን አንዱን እንድንደበድብ አይደለም። እና ደግሞ ድሃንን ማሰቃየት ጥሩ አይደለም ማለት ግፍ የሚባል ነገር አለ እና ሁላችንም ተስማምተን እንኖር፣ አገሪቷ ትበቃለች። ምንድን ነው በደል ከተባለ ደግሞ ብዙ የተበደሉ ሰዎች አሉ። እሱን እንተውና ወደፊት እንራመድ ባይ ነኝ።
ሳራ ግን አንድ correction ሰጥሻለሁ። በጣም አመሰግናለሁ። Anytime።